ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። ግድ የለህም፣ መንግስት ችግርን ይፈታል፣ ያያል። ውረድ በእናትህ፣ ማንም ነካ የለም።
አንወርድም፣ አንወርድም። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም።
ደግሞ ለዚህ ፂማም ህፃን የቲክቶክ ዶክተር አሸብሩ ምንድን ነው የሚለው? በመጥፎ የአየር ጸባይ ምክንያት የተሰረዘ በረራ በጥብጦ ሲጠርስ ቅጣቱ ዱቄት መቀባት መስለት ነው እንዴ? የዚህ ሀገር ፖለቲካ መቼስ ያላበላሸው ሰው የለም። ለዛ እንደ ሀገር በአንድነት እንዳናስብ እየተሰነቀረ አንቀጽ 39 እስከ መገንጠል ለሚለው article ተማምኖ 2.3 ሚሊዮን ተከታዮች ይዤ እገነጥላለሁ ብሎ አስቦ ከሆነ ለደህንነቶች አዋሽ 40 ወስደው tap tap ሲያደርጉት ለእውነቱ ይገለጥለታል። ለዚህ ዳይፐሩ ላልቀየረ ጥጦው ላልጣለ ጩጨ ያልገባው ነገር አሁን በሀገራችን ባለው situation የተለያዩ አይነት አመለካከት ቢኖረንም የሀገራችን ብሎም የአፍሪካ ኩራት በሆነው አየር መንገዳችን ላይ የሚደረግ ማንኛውም አይነት የስም ማጥፋትና ዘለፋ tolerate የማናደርገው ነገር መሆኑ ነው። ምክንያቱስ አየር መንገዳችን እንደ ሀገር ከሚወክሉን የቀሩ ጥቂት asset ኦቻችን አንዱ ስለሆነ። አየ የልጅ ነገር ሁለት ፍሬ፣ አንዱ ብስል አንድ ጥሬ አለ ወዲ ዜናዊ። ለዚህ ጎረቤቴ ላለ ልጅ በየቀኑ ነው በሳቅ ፍርፍሪ የሚያስበላኝ። ሞቸለታ ማሙሽ ለመሆኒ ከእናንተ ቤት ትንሹ ማን ነው ስለው ለእሱ ሳያሞነታ አባዬ ነዋ አለኝ። እንዴት እለዋለሁ። ምክንያቱም አሁንም የእናቴ ጡት ይጠባል አላለኝም። ወላጆች ከልጆቻችሁ ፊት ለምታደርጉት ነገር ጥንቃቄ ግበሩ። By the way ያችን ላይ ለጥሩ ነገር ሲገኝ ማሞገስ ቀንጀ ነው። ዛሬ በመላው ሀገራችን ለቁጥሩ ባላቀውም ብዙ ችግኝ ተተክሏል። ለዚህ አየር መንገዱ የአውቶቡስ ተራ ላስመሰለው የሶስት ሞላጣ ልጅ ጅል ዳንኤል ለሚባል ጩጬ ለችግኝ ዜና እንዳይናፈስ አጀንዳ ስለሆነበት ለህፃኒው ንጉሲ በቀላሉ የሚፋታው አይመስለኝም። ለእኔ ስገምት ብዙ ሽንኩርትና ዘይት አድርገን እንደምንበላው ዶሮ ወጥና ትመሃሊ እንደተለቀቀው የሚካኤል በላይነህ ውስጠ ወይራ ለሚባለው አይነት ደርፊ amazing ቅጣት የሚቀጣው ይመስለኛል። Peace out።